ማነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶቹ ይቁሙ፣ አይሂዱ። ሽማግሌዎቹ ይሂዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው እኔም ተዋግቻለሁ ከወንድሜ ጋር ነው ሲባል ጎንበስ ብዬ ብቻዬን ሄድኩ፣ ተውኩኝ። ደም አላስተማረንም፣ ጉልበት አላስተማረንም።
በአጋጣሚ የኢትዮጵያ ሕዝብ በየከተማው በየክፍለ ሀገሩ ከተማ ጸረ ህወሓት የሰላማዊ ሰልፍ ቀን ነበረው ዛሬ። ያ ብቻ ሳይሆን የውጭ የሀያላን ሀገራት ሚዲያዎች በኢትዮጵያን ላይ ከባድ የሆነ የፕሮፓጋንዳ ዘመቻ እያካሄዱም ስለሆነ ህዝባችን ተቆጥቶ በየከተማው ሰላማዊ ሰልፍ ያደረገበት ቀን ነው። የዚያን ያህል ሀገራችን ውስጥ የበቀለው ህወሓትን ለማውገዝ የተደረጉ መፈክሮችን፣ የተለያዩ ጽሁፎችን ስመለከት ነበርና በጣም ያስገረመኝና በጣም ያሳፈረኝ ግን አዲስ አበባ ላይ ታሪኩ የሚባል የዲሽታጊና የሚባል ሙዚቃ ባለቤት የተናገረው ንግግር በጣም አሳፋሪ ነው። በጣም ሽማግሌዎች ይሂዱ እንጂ ወጣቶቹ ሄደው አይሞቱ የሚል ቃል ተናግሯል። በማንኛውም ሃይማኖት ከተመለከትን እርቀ ሰላም ትልቅ ነገር ነው። ለህወሓት ግን እርቀ ሰላም ተደርጎለታል። የተለያዩ ወይም የታወቁ ሰዎች እንደነ አትሌት ኃይሌ ገብረስላሴ መቀሌ ድረስ መንግስት ልኮ እርቅና ሰላም እንዲፈጠር፣ እርቅ ማለት እንግዲህ ጸብ የለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ በአሁኑ ሰዓት እየተካሄደ ያለው ነገር ሰላማዊ ትግል ነው እንጂ የጦርነት ትግል አልነበረም። ህወሓት ግን ወደ ጦርነት ትግል ቀይሮታል። ቢቀይረውም በተቻለው መጠን ያለው የኢትዮጵያ መንግስት የሚቻለውን ያህል እርቀ ሰላም ሞክሯል። ይህንን አልተመለከትኩም አላውቅም ካለ ታሪኩ ኢትዮጵያ ውስጥ አልነበረም ማለት ነው። ታሪኩ ማለት እንግዲህ የዲሽታ ጊና ሙዚቃ ባለቤት አሁን ባለው መከላከያ ሰራዊት ውስጥ ወታደር የነበረ ነው። ከውትድርና ዓለም እንደለቀቀ እንግዲህ አለቆቹ ናቸው የሚያውቁት። ወጣቶች ሄዳችሁ አትሙቱ፣ ሽማግሌ ይላክ የሚል ቃል መድረክ ላይ መናገሩ በጣም አሳፋሪ ነው። በሃይማኖት ካየነው ቀደም ብሎ መንግስት እስከ መቀሌ ድረስ ልኮ ህወሓት ድሮ በነበረው ባህሪ በትዕቢቱ የኢትዮጵያ ሕዝብ ላይ ጦርነት ከፍቷል። ይህን ጦርነት ሲከፍት በዛሬው ዕለት ህዝቡ ሰላማዊ ሰልፍ የወጣው በአንድነት ሆነን ጠላታችንን እንዋጋ ሊል እንጂ እንታረቅ ሊል አይደለም። እርቅማ እኮ ተለምኗል፣ ተጠይቋል። እንደዚህ አይነት ሰዎችን መንግስት ሊጠነቀቅ ይገባል። ይህ ግለሰብ መድረክ ላይ ከመውጣቱ በፊት የተነገረው ወይም ደግሞ ከነሱ ጋር ያደረገው ግንኙነት ሊኖር ስለሚችል በተቻለው መጠን መንግስት ማጣራት ይጠበቅበታል። ይህ የሀገር ጉዳይ ነው። መድረክ ላይ ማይክ ተሰጥቶት ለፍልፏል። እኔ ዛሬ በዩቲዩብ ላይ ነው የተመለከትኩት። ይሄ በጣም አሳፋሪ ነው። ታሪኩን ያሳወቀው አንድ ትንሽ ልጅ አቡሽ የሚባል ልጅ ነው እንጂ ዘፈኑ ከወጣ በኋላ እኮ ማንም ዞር ብሎ አላየውም። አጋጣሚ ያ ልጅ የሙዚቃ መደብር በረንዳ ላይ ሲዘፍን አንድ ሀገር ወዳድ ወይም ሙዚቃ ወዳድ ቀረጸውና ዩቲዩብ ላይ ቀረበ። እኛም ስናየው ደስ አለን። ግለሰቦች፣ የፊልም editing ባለሙያዎች ኢትዮጵያውያን ከሌሎች የሙዚቃ የዳንስ ቪዲዮዎች ጋር በማቀናጀት ዓለም አቀፍ እንዲመስል በዩቲዩብ ላይ ቪዲዮውን ለቀቁትና አጋጣሚ ሆኖ የታሪኩ በዚህ ዘፈን እንዲታወቅ ያደረገው አቡሽ ነው። ዛሬ በመድረክ ላይ ወጥቶ ሽማግሌ በዩቲዩብ ላይ በተለቀቀው ቪዲዮ ላይ እኮ ባለስልጣኖችን አሳቀቀ የሚል ነው ለቪዲዮ የተሰጠው ርዕስ። አይደለም ባለስልጣኖችን መላው ኢትዮጵያንን የሚያሳቅቅ ነው የሚመስል። እኔ በጣም ነው የደነገጥኩት። የማልጠብቀው ርዕስ ነው ለቪዲዮ የተሰጠው ርዕስ ፈጽሞ ስህተት ነው። ይሄ ትልቅ ብልግና ነው። ይሄ ሰውዬ ለምን እንደዛ እንደሚል መንግስት ወይም ደግሞ የደህንነት የአገሪቷን የመረጃ ደህንነት ጠባቂዎች በቀጥታ ለምን እንደዚህ እንዳለ ልትጠይቁ ይገባል። ከዛም በኋላ ደግሞ የኢትዮጵያን ሕዝብ ፊት ለፊት ይቅርታ እንዲጠይቅ በቪዲዮ ቀርጻችሁ እንድታሳዩን በክብር ጠይቃለሁ። ኢትዮጵያ ትቅደም። እግዚአብሔር ኢትዮጵያን ይባርክ። አሜን።